ስሜ ውቤ ወርቁ ይባላል። የዮቶር ለገበሬዎች የበጎ አድራጎት ማህበር መስራችና ስራ አስኪያጅ ነኝ። አማራ Emergency Fund ወይም የአማራ የአደጋ ጊዜ ገንዘብ አሰባሳቢ ቡድን ነው ይህን ድጋፍ ያደረገው። ዮቶር ለገበሬዎች የበጎ አድራጎት ማህበር በአማራ Emergency Fund ውስጥ ያለ ከ18ቱ ድርጅቶች ውስጥ አንድ ድርጅት ነው። እኛ ውክልና ወስደን አካባቢው ላይ ያለውን ግብዓት ለማድረስ ነው የመጣነው። ዮቶር ለገበሬዎች የበጎ አድራጎት ማህበር irrigation ወይም ኑሮ ማሻሻል ላይ የሚሰራ አንድ ገበሬዎችን የሚመለከት የበጎ አድራጎት ድርጅት ነው። ይሄን ድጋፍ የላከው እንግዲህ አማራ Emergency Fund ይባላል። አማራ Emergency Fund ክልሉ ላይ ከ30 ሚሊዮን የሚደርሱ ድጋፎችን አድርጓል። እንደሚታወቀው በክልላችን ወያኔ ችግር ካደረሰብን ጊዜ ጀምሮ ብዙ መፈናቀሎች አሉ። ክልሉ ብዙ መሰረታዊ ፍላጎቶች አሉት። 11.5 ሚሊዮን ሕዝብ ረሃብ ላይ ነው። እንደሚታወቀው በየወሩ 1.1 ሚሊዮን ኩንታል እህል ነው የሚያስፈልገን ለምግብ ብቻ። ሌሎች መሰረታዊ ፍላጎቶች አሉ እና ባንችልም የተወሰነ የአቅማችን እናድርግ ብሎ የተሰባሰበ ይህ ድርጅት በየጊዜው እርዳታዎችን ያደርጋል። ሰሞኑን እንኳን ከ5.7 ሚሊዮን ብር በላይ ድጋፍ ለማድረግ ተዘጋጅቶ ድጋፎችን እያደረገ ይገኛል። ሰቆጣ ላይ ከ2.48 ሚሊዮን ብር በላይ እንዲሁም ደባርቅ ደግሞ ከ2.16 ሚሊዮን ብር በላይ ነው ድጋፍ እያደረገ ያለው። ዛሬ ያመጣነው ድጋፍ 540 ኩንታል ዱቄት ነው ያመጣነው። ይህ ዱቄት ከ2.16 ሚሊዮን ብር በላይ ነው ወጪ የተደረገበት። እንደሚታወቀው በሰሜን ጎንደር ዞን ደባርቅ ላይ በጣም ብዙ ተፈናቃዮች ይገኛሉ። ከ139 ሺህ በላይ ተፈናቃይ ነው ያለው። ይህን ተፈናቃይ ሙሉ ማገዝ ባይቻልም 2.16 ሚሊዮን ወጪ የተደረገበት 540 ኩንታል ዱቄት ነው ይዘን የመጣነው። 3600 ሰዎችን ማስተናገድ ይችላል ተብለናል። ለአንድ ሰው በስታንዳርዱ አማካኝነት አንድ 15 ኪሎ ወይም አንድ ከረጢት ነው እየሰጠን የምንገኘው። ከደባርቅም በተጨማሪ ዳባት ላይ ከ2000 ምናምን በላይ ተፈናቃዮች ስላሉ እነሱም ለአንድ ወር ያክል ምግብ ስላልቀረበላቸው የተወሰነ የምግብ ድጋፍ ይዘን ወደ ዳባት እንሄዳለን። በጥቅሉ ሰሜን ጎንደር ላይ ከ3600 በላይ ሰዎችን እናግዛለን ብለን ግብአት ይዘን መጥተናል። AF እንግዲህ በጣም ሰፊ ፕሮጀክት ነው ያለው። የአማራ ሕዝብ ወኪል ለመሆን እየሰራ ነው። በኢኮኖሚው መስክ የአማራን የኢኮኖሚ ሽግግር እመራዋለሁ ብሎ የሚያስብ ትልቅ ድርጅታችን ነው። AF በመልሶ ማቋቋሙ በሰፊው በሰፊው ይሳተፋል የሚል እርግጠኛም ተስፋም አለኝ፣ እርግጠኛ ነኝ። ምክንያቱም እኔ አንዱን ፕሮጀክት እመራዋለሁ። በሬ ለገበሬ ትራክተር ለመንደር የሚለውን ፕሮጀክት የምመራው እኔ ነኝ። My Sister Keepers የሚል ፕሮጀክት አለው። የተጠቁ እህቶቻችን በሙሉ ወደ ኢኮኖሚው እያመጣ ማህበረሰቡ ጋር ተቀላቅለው የተሻለ ኑሮ እንዲኖራቸው የሚጥር፣ እንዲሁም ደግሞ የሙት Heroes Family የሚል ሌላ ፕሮጀክት አለው። ይህ ፕሮጀክት ምንድነው? በሞት በዚህ ትግል ሞት ወላጆቻቸውን በሞት ላጡ ህጻናትና ለቤተሰቦቻቸው ሁሉንም አቀፍ ድጋፍ ለማድረግ፣ ልጆቹን ለማስተማር፣ እናቶቻቸውን ለመጦር፣ ቤታቸው የፈረሰባቸውን እንኳን even ቤት ለመስራት የተዘጋጀ ፕሮጀክት ነው እና እንደሚታወቀው ይህን መልሶ ለማቋቋም በጣም ሰፊ ነው የሚጠይቀው። በነገራችን ላይ ክልሉ ላይ 300 ቢሊዮን ምናምን ይባላል እንጂ እርግጠኛ ነኝ የ10 ዓመት የአማራ ክልል በጀት ወድሟል ማለት ይቻላል። ይህን የወደመውን በጀት ለማካካስ ደግሞ አማራ Emergency Fund ወይም የአማራ የአደጋ ጊዜ ገንዘብ አሰባሳቢ ይሄን ነገር እየተከታተለ ሁሉም መረጃ ስላለው ገበሬዎችን ለማቋቋም እየሰራ ይገኛል። ቀጣይ የምንሄድበት ከሸዋሮቢት ጀምሮ እስከ ቆቦ እንዲሁም እዚሁ አካባቢ ሰሜን ጎንደር ላይ የተፈናቀሉ ቤታቸውን ንብረታቸው የወደመባቸውን ሁሉንም ገበሬ በእርሻው ዘርፍ የኢኮኖሚ ሽግግር አድርገው ከበሬ ወደ ትራክተር የሚቀየሩበትን መንገድ አስቦ እየሰራ ይገኛል። ድርጅታችን ባደረገው የገቢ ማሰባሰብ ከ1.7 ሚሊዮን ዶላር በላይ ገንዘብን አሰባስቦ የክልሉን ሕዝብ እየረዳ ይገኛል። እስካሁን ስንሳተፍ የነበረው ልክ እንደምታዩት ለቸገራቸው ሰዎች ገንዘብ ወይም ደግሞ ዱቄት በማቅረብ ነበር። አሁን ግን መሰረታዊ ለውጥ መምጣት አለበት። የአማራ ሕዝብ በኢኮኖሚው መሸጋገር አለበት፣ ሁሌ በበሬ ማረስ የለበትም የሚል ሀሳብ አንግቦ እየተንቀሳቀሰ ይገኛል። በቀጣይ ዱቄት አናቀርብ፣ የምናቀርበው ትራክተር ነው፣ የምናቀርበው በሬ ነው፣ የምናቀርበው ማረስ ለማይችሉት ላም ይሆናል። እንዲሁም ለተገደው ለተደፈሩት እህቶቻችን ቢዝነስ እየፈጠረ የሚሰጥ የመስጠት እቅድ ያለው እንዲሁም በቀጣይ የኢኮኖሚ ሽግግሩን የመምራት እቅድ ያለው ድርጅት ነው። መልሶ ማቋቋሙ ላይ ከመንግስት ቀጥሎ አማራ ክልል ላይ የደገፈ ሁለተኛው የሲቪክ ማህበር ይሆናል ብዬ ነው የማስበው። እስካሁንም መንግስት ካደረገው ድጋፍ ቀጥሎ ብቸኛው የሲቪክ ማህበር ነው ከ30 ሚሊዮን ብር በላይ አማራ ክልል ላይ ድጋፍ በማድረግ።
መጋቢያ።
ከየት ነው ተፈናቅለው የመጡ?
አድርቃይ። ዛሬ ነው የተሰጠው። ገና ሁለት ጫቅሎች አሉ። እናታቸው ሞተች። አሁን አቤት ቀርተው ሁለት ሰጡ ስለሚያውቋል። ከዛ ወዲህ ግን አልተሰጠሁ። እኔም ድጉኝ ነኝ እናትዬ አለም በጨያን የያዘኝ በሽታ ድጉኝ ነኝ እናትዬ።
የት ነው ያሉ? አሁን ተጠልለው ያሉት የት ነው?
መድኃኔዓለም፣ መድኃኔዓለም ቤተክርስቲያኑ።
ከዚህ በፊት ተሰጥተው ያውቃሉ? ከዚህ በፊት እንደዚህ ተረድተው ያውቃሉ?
አዎ፣ አንድ ጊዜ ሰጥተው
እንግዲህ አሁን ይህን እርዳታ ይዘውላችሁ የመጡ ሰዎች ይህንን ሲሰጧችሁ እንደው ምን ተሰማዎት?
ክርስቶስ በፊት በኋላ
እየቀረጽን እኮ።
ክርስቶስ በፊት በኋላ ይከተላቸው። ኢትዮጵያ ሰላም ያርጋት ነው እንጂ ጦለት ነው እንጂ እናት አለ ሾንክፋት እንዳይነካብን አባትዬ፣ እነሱ የሚያጎርሱኝ እነሱ አይዞሽ የሚሉኝ እናት አለ ብለምን በነሱ ብቀበል በነሱ ያለው አባትዬ አነ ልብስም የለ እናቴ ይችም ተቀልቼ ነው እናት አለ ብዬ ፈሰስ ብዬ እንደመጣሁ እግዚአብሔር ይስጣቸው እናት እያለ በፊት በኋላ በቀኝ በግራ ለራሳቸው ጥላ ለእግራቸው ጫማ ይሁን መድኃኔዓለም ፈጣሪያቸው ፈጣሪ ይደግፍልኝ። እንደሰጡ ይኑሩ እንዳበሉ ይኑሩ እናት አለ እናትዬ ለድሃ እራት ናቸውና እራት ይስጣቸው፣ ምሳ ይስጣቸው፣ የሰው ፊት አያሳያቸው፣ የእድሜ ጠጋ ጥሞ ለመግደፍ ያብቃቸው። ትንሣኤ ክርስቶስ አብርሃኑ ያድርስልኝ።
አየልኝ ሙላው አድርቃይ።
አድርቃይ ተፈናቅለው የመጡ?
አዎ።
ምን ያክል ጊዜ ሆነው?
ጥር ልቅ ብሎ ለካቲት ነው የመጣ።
የመጡ?
አዎ።
ተፈናቅለው የመጡ?
አዎ።
በምን ምክንያት ነው የተፈናቀሉት?
ቦታው ቤት የጁንታ ይዞት። አዎ።
ይንገሩኝ እስኪ።
አዎ ቤቴ ያው ወደፊት ቤተሰቦቼ በተሳስ ወጡ። እኔ ግን ቆየሁ ስተሱ ያው አሰሩኝ። እሱ ቤቱን ደጎሉኝ ይዘው አሰሩኝ። አንድ ቀን ደግሞ ህጣ ያዋሉኝ።
በምን ሁኔታ ነው የሚገኙት አሁን?
ከዚህማ ያው ተፈናቃይ ነኝ እንጂ።
ተፈናቃይ ነው።
አዎ።
ከዚህ በፊት እርዳታ ተደርቶ ያውቃሉ?
ኧረ የለም። አሁን ነው ይሄን የምሰጥ ያለኝ።
አሁን ይህን እርዳታ ሲሰጡ ምን ተሰማዎት?
ምስግንና ነው እንጂ ለሰጪው ምስግንና ነው እንጂ ሌላ።
ይሄንን ያመጡላችሁ የረዷችሁ ከኢትዮጵያ ውጭ የሚኖሩ ከአሜሪካ ሀገር የሚኖሩ ትውልደ ኢትዮጵያዊ ናቸው እና እነሱ ናቸው ገዝተው የላኩላቸው፣ መንግስት አይደለም። እና እስኪ እነሱን ምንድን ነው የሚሏቸው? እስኪ መርቋቸው።
እነሱማ የእድሜ ባለጠጋ እንጀራቸውን ሰፊ አድርግልን፣ በልጆቻቸው በወገናቸው ይደሰቱ ነው የምንለው።
ያው እንግዲህ ሁለተኛ ጊዜያችን ነው። መቶ አለቃ መቼም እየተከታተለ አምጡ እያለ ነው። በእርግጥ እንግዲህ እናንተን አለመርዳት አይቻልም። የአማራ የአደጋ ጊዜ ገንዘብ አሰባሳቢ ቡድን የሚችለውን እየሞከረ ነው። እናንተ ብቻ አይደላችሁም። የግድ ሰው አንድ ወር ሙሉ ግብዓት ተቋረጠብኝ ሲል መቅረት ስለሚከብድ ሄዱላቸው የሚለው ሀሳብ ስላመዘነ ነው ወደ እናንተ የመጣ ነው። ያው ሁሉም ችግር ላይ ነው። እናንተ ብቻ አይደላችሁም። በባለፈው እንዳልኳችሁ እዚህ ክልል 11.5 ሚሊዮን ህዝብ ነው ረሃብ ላይ ያለው። ያን ማድረስ ደግሞ የማይታሰብ ነው። መንግስት ራሱ ላድርስ ቢል 1.1 ሚሊዮን ኩንታል በወር ያስፈልገዋል። እና ይሄ የአማራ አደጋ ጊዜ ገንዘብ አሰባሳቢ ቡድን ትላንት ሞጣ እንትን ነበርን፣ ማን ነው ሰቆጣ ነበርን። በጣም የሚያሳዝነው ከፊታችን እየታመሙ በጣም በቃ ስታዩዋቸው እናንተ ለኛ ይቅርብንና ለነሱ ስጧቸው ላልትሉ ትችላላችሁ። ባዶ እንደ ይሄ ቤት አላችሁ፣ እናንተስ ቤት አላችሁ። እነሱ ባዶ ሜዳ ላይ ነው ተፈናቅለው ተኝተው የሚያድሩት የሚውሉት። እዛ ሀገር ደግሞ ፀሐዩ ንፋሱ እግዚአብሔር ነው የሚያውቀው። እና ከዛ በፊትም ቆቦ ነበርን፣ ደብረ ብርሃን ነበርን። አሁን ዛሬ ደግሞ ደባርቅ ነው የቆየ ነው። በየአካባቢው እንግዲህ ያው ወገን ባለበት ሁሉ ወገን ጾሙን ማደር ስለሌለበት የምንችለውን እየሞከርን ነው። ያው ተፈናቀልን የሚለው አይነት ስሜት እናንተ ላይ እንዳይኖር ነው የኛ ድካም። እኛ የምንሰጣችሁ 15 ኪሎ ግራም ለእናንተ ምንም ላይሆን ይችላል። ወንዝ አያሻግራችሁም፣ ቀን አያሳልፍላችሁም። ነገር ግን እኛ ልጆቻችን ጋር በልተን ነው የምናድር፣ ወንድሞቻችን እህቶቻችን ጋር በልተን ነው የምናድረው። በልተን ስናድር እናንተ እንዳረሳናችሁ፣ የአማራ ሕዝብ ከእናንተ ጎን እንደሆነ፣ እናንተ ብቻም ሳትሆኑ እኛም እንደተፈናቀልን እንድትረዱ ነው። በነገራችን ላይ መፈናቀል ከቤት ከንብረት መውጣት ብቻ አይደለም። ከሞቀ ቤትሽ ላይ ይሄን እያሰቡ መኖር በራሱ መፈናቀል ነው። አማራ ሆኖ የተፈጠረ ከላይኛው ከምክትል ጠቅላይ ሚኒስትሩ ጀምሮ እስከ ተራው ካድሬ ተፈናቅሏል። ምናልባት አእምሮውን የደፈነ ሰው ላይፈናቀል ይችላል። አንድ የክፉ ነገር አያሰማኝ ብሎ የዘጋ ሰው። እናንተ ብቻ አይደለም የተፈናቀላችሁት። እኛ ከቤታችን ቁጭ ብለን የምናወራው ስለ እናንተ ነው። በየአካባቢ አሁን እዚህ ከአድርቃይ አዲስ ተፈናቃይ እየመጣ ነው። ከታች ጀምሮ አዲስ ተፈናቃይ ከማይጠብሪ ጀምሮ እየመጣ ነው። ገና ይጨምራል። ደባርቅ ላይ 139 ሺህ ተፈናቃይ ነው ያለው። ይጨምራል ገና። በጊዜ ታግለን ራሳችን ነፃ አውጥተን ከጠላት ራሳችን ተከላክለን ሁሉም ወደ ነበረበት ሰፍሮ አገር ሰላም የማይሆን ከሆነ እኛም መንከልከል እናንተም መፈናቀል አይቆምላችሁም። በአንድ ነገር ግን ይሄ ሁሉ ነገር መቆም ይችላል። እሱ ምንድነው?
የአማራ አደጋ ጊዜ መከላከል 15 ኪሎ 20 ኪሎ ስለለገሰ ሳይሆን እናንተ አንድ ሆናችሁ እርስ በርስ ከተዋደዳችሁና ከተግባባችሁ ነው። 15 ኪሎ ሳይሆን 15 ኪሎን የምትጠቀሙበት መንገድ አንድነትን ማምጣት የምትችሉ ከሆነ፣ እርስ በርስ የምትግባቡ ከሆነ፣ እኔ የሚሰማኝ ጉዳት እናንተን የሚሰማችሁ ከሆነ ነገ ጠላት ላይ ሄደን አናፍርም። የኛ መጀመሪያ ደረጃ ትልቁ ችግራችን እርስ በርስ መግባባትና መዋደድ አለመቻላችን ነው። ትልቁ ነገር ምንድነው? ቤተሰብ ለቤተሰብ ወገን ለወገን ቆሞ መተሳሰብ ነው። 15 ኪሎ አሁን ለምሳሌ እሷ ከሌላት ያኛው ለሷ ይሁን፣ በቃ እኔ ያለኝ just ለተወሰነ ቀን ይበቃኛል፣ ቢያንስ 15 ቀን ያቆየኛል። ሌላ ሰው ደግሞ በሌላ እድል እስኪያመጣልኝ ድረስ ይሄን ጊዜና እሷ አትጠቀምበት። ያ በጣም ትልቅ እርዳታ ነው። በነገራችን ላይ ሰው ልጅ ቢያንስ ሲኖረው አይደለም መስጠት ያለበት፣ ከሌለው ነገር ላይ ቀንሶ ሲሰጥ ነው መድኃኒዓለም እኛን የሚያግዘን። እና የአማራ ገንዘብ አሰባሳቢ ቡድን ወይም አማራ Emergency Fund አሁን ለሁለተኛ ጊዜ ነው የመጣው፣ በ2 ወር ውስጥ ይመስለኛል። ቀጣይም ለእናንተ ከመምጣት ወደ ኋላ አይልም። እንደው መድኃኔዓለም ይሄ ችግር በቃ የሚለን ከሆነ ሊበቃን ይችላል። ካልበቃ ደግሞ የምንችለውን እንተጋገዛለን። እኛ ከመተጋገዛችን በላይ ግን እናንተ ቢያንስ እርስ በርሳችሁ ተዋዳችሁ ባለው ነገር ጊዜውን መግፋት። ዘንድሮ ላናርስ እንችላለን። ምናልባት ነገር ተስተካክሎ ያ ድርቅ አይሶ እስካልተመለሰ ድረስ ዘንድሮ ማረስም ላይኖር ይችላል። ገና ቀጣይም ተፈናቃይ ሊኖርብን ይችላል። ነገር ግን ይሄን እርስ በርስ ተደጋግፈን የማናልፈው ከሆነ ከንቱ ነን። እዚሁ ራሱ ነገ በረሃብ ምክንያት ሌላ ችግር ሁሉ እስከ መታመም ሁሉ ሊደረስ ይችላል። ይሄን ጊዜ ተባብራችሁ ግፉት። የአማራ አደጋ ጊዜ ገንዘብ አሰባሳቢ ቡድን ለእናንተ የሚችለውን ያደርጋል። እናንተም ደግሞ ለራሳችሁ የምትችሉትን አድርጉ። መድኃኔዓለም ደጉን ቀን ያምጣልን። የአማራን ሕዝብና ኢትዮጵያን ይባርክ።
አሁን እኛ ህጻናትም እናቶችም ረሃብ ላይ ወድቀውብን ነበረ። ስለደረሳችሁልን በጣም አድርገን የምናመሰግነው። በባለፈውም ረሃብ ላይ ነው የደረሳችሁልን። አሁንም ስለደረሳችሁልን በጣም አድርገን እናመሰግናለን። እኛ እዚህ ያለ ህዝብ ተሰቃይቶ ስንት መከራ እያየ ነው። እግዚአብሔር ይስጥልን። እኛ እናንተን ኑሩልን ለዘላለም። በጣም እድሜያቸውንም ዘለግ ያደርግልን። እኛ እናመሰግናለን። አሁንም ለ2 ወር ተኩል ያቋረጠብን ምግብ ነበረ። ልጆቻችን ራሱ የምንሰጠውም አልነበረንም ነበር። አሁን ግን ለልጆቻችንም ለእናቶችን ለአረጋውያን ስለደረሳችሁልን በጣም አድርገን እናመሰግናለን። እግዚአብሔር ይስጥልን ለዘላለም። እናንተንም ሁሉንም ለጋሹንም እድሜውን ያራዝምልን። በጣም ነው የማመሰግነው እኔ ራባችን ላይ በጣም ስለደረሳችሁልን። እኛ በራብ የተሰቃየን ሰዎች ነን። ችግር ተደርሶ ተሰቃይተን ስንት መከራ አይተን የመጣ ህዝብ ነው ያለ ከዚህ ላይ። አረጋውያን እናታችን እንኳን ሰርተው የመብላት የመንቀሳቀስ የማይችሉ ናቸው። እኛ ግን እናንተ ስለደረሳችሁ እጅግ አድርገን በጣም እናመሰግናለን። በጣም በጣም በመጠን በላይ ነው የምናመሰግነው። ያኑርልን። ሁሌም እየደረሳችሁ ነው በችግራችን ላይ በጣም አድርገን የምናመሰግነው እኛ።
እሺ፣ ዳባት ካምፕ ነው የምንኖረው።
እርዳታው እንዴት ነው?
እርዳታው ያምራል። አዎ ቆንጆ ነው።
ምን ተሰማችሁ አሁን እንደዚህ ሲመጣላችሁ?
በቃ በጣም ነው ደስ ያለን እንጂ።
እንደው ይህን ላመጡላችሁ ሰዎች ምን ትላላችሁ?
በቃ እንግዲህ የሞቱትን እድሜ ለእናንተ ይጨምርልን፣ በእናንተ ላይ ነው ያለን። በጣም ነው የምናመሰግን።
አረ ምንም ያው አሁን ደስ ብሎናል፣ ደስ ብሎናል። ያው
ወደፊት ምን እንዲደረግ ትፈልጋለሽ?
ያው ወደፊትማ ያው አንዳንድ ነገር ማቋቋሚያ ሰጥቶ በቃ ሰርተን ብንበላ እንወዳለን። እኛ በጣም እናመሰግናለን። እድሜ ጤና ይስጥልን እነሱ። በቃ ሌላ ምን ይባላል? በጣም እንወዳቸዋለን። በችግራችን የደረሳችሁልን በጣም ነው የምናመሰግን። ኑሩልን፣ ኑሩልን።
ስሜ ያው አረጋ ፍቃድ ይባላለሁ። የመጣሁት ከማይካድራ ነው እና ቁስለኛ ነኝ። እግዚአብሔር ይስጥልን፣ በጣም እናመሰግናለን። ለወገን ወገን ነው ደራሹ ብላችሁ እንደዚህ እያደረጋችሁ በየወሩ እየመጣችሁ እያቋጠራችሁ ለሰጣችሁን ወገኖች እግዚአብሔር ይስጥልን፣ ከፍ ያለ እንጀራ ይስጥልን፣ እግዚአብሔር ይስጥልን። ሰው አይዟችሁ ማለት እንኳን ትልቅ ተስፋ ነው። እንኳን እንደዚህ እያደረጋችሁ እየረዳችሁና አሁንም ያው ቀጥሉበት ነው የምልህ። እግዚአብሔር ይስጥልን፣ የዘመድ አውራ ያርግልን፣ ክብር ይስጥልን። አገራችን ሰላም ሆኖ ወደ የነበርንበት እግዚአብሔር ፈጣሪ እስከሚመልሰው ድረስ አሰቃይተናችኋል። እግዚአብሔር ይስጥልን ነው የምለው። አመሰግናለሁ።
ውብለኔ።
የት ካምፕ ነው የምትገኘው?
ሽመላኮ።
ይህ ሽመላኮ ዳባት በሚለው ካምፕ አይደል የሚታወቀው? ዳባት። እሺ፣ እንደው ይሄ ተሰጥቶሽ ነው የሚያገኘው ነው። እንደው እንዴት ስለተሰጠሽ ምን ተሰማሽ?
በጣም ደስ ብሎናል። ቸግሮን ነበር ስንዴውም 3 እየወሩን ይዞ፣ አሁን ግን በጣም ደስ ብሎናል።
እና ይሄን ለሰጡሽ እና ላቀረቡልሽ ሰዎች ምን ትያለሽ?
በጣም እናመሰግናለን። እግዚአብሔር ይስጣችሁ። ይህን እንደሰጣችሁን ደግሞ በቅርብ ቀን አቋቁማችሁ ሌላ ቦታ ብትሰዱን በጣም
ደስ ይለናል። እኛ የምንፈልግ መቋቋሚያ ሰርቶ መብላት እንፈልጋለን እና መቋቋሚያ ሰጥታችሁ ቦታ ብትሰጡን በጣም ደስ ይለኛል። በእኔ ራሴ እናመሰግናለን። እናንተን አይለይብን።